እዛ ቤት እየሰራኝ እያለ ልጁ በየጊዜው ያስቸግረኛል። መሬት ነበረ የምተኛው፣ የሴትዮ አልጋ ሽቦ ነው እና መሀል ላይ ክፍት አለ። ከዛ በኋላ ልጁ ሌሊት ላይ በዳዴ ቀስ ብሎ ይመጣል። አፍኖ ሊደፍረኝ ይፈልጋል እና ይመጣል ቀስ ብሎ በዳዴ ምናምን ከራሱ መኝታ ክፍል ወደ ራሴ ይመጣል። ሴትዮ አጠገብ ነው የምተኛው እኔ እና ሴትዮ ራሷን ጥላ ነው የምተኛው። ከዛ ይመጣል። ከዛ ሲመጣ ሽቦ አልጋ ስር ገባና እተኛለሁ እኔ እሱ እንዳይዘኝ ብዬ ሽቦ አልጋው ስር ገባና መሬት ላይ ነው የምተኛው። ከዛ እንደዛ እየሸሸው እየሸሸው ለሆነ የተወሰነ ጊዜ የሆነ ቀን ሴትዮዋ አስደወለባት። ውጭ ሆኖ እኔን ለመድፈር ስለተዘጋጀ አስደወለባት እና ሴትዮዋ የእሱ ጓደኛ ለእናቱ ልጅሽ ታስሯል እና ነይ አስፈቺ፣ ከሰው ጋር ተጣልቶ እስር ቤት ነው ያለው፣ ነይ አስፈቺ ምናምን ይላታል። ከዚ ሴትዮዋ ነጠላዋን ይዛ ምናምን ነገር እየተሮጠች ስትሄድ እሱ በሌላ መንገድ መጣና እኔን ያዘኝ። ያ ነገር ክስተቱ ተፈጠረ በሰዓቱ ያኔ ማለት ነው። ከዛ ደሞዜንም አልጠየቅኩም፣ ልብሴን አልያዝኩም፣ ጠፋሁኝ። ከዛ ቤት እዛው አጠገብ ላይ ደላላ ቤት ነበረ። እዛ ሄድኩኝ። ስራ ፈልጋለሁ አልኳት። 14 ዓመቴ ነበረ። Okay ያለችኝ እሷ ዛሬ ማሳድራችሁ ቦታ ስለሌለኝ ነገ ተመልሰሽ ነይ ውጭ ያለችኝ። ወጣሁኝ። ከዛ አሁንም እንደተለመደ እዛው ቤተክርስቲያን አደርኩኝና ከዛ በኋላ ቀጠልኩኝ። ሐዋሳ የሚባል ሀገር ትገቢያለሽ አለችኝ። ሐዋሳ የሚባለው ሀገር የት እንደሆነ አላውቅም። Okay ስራ አለ አልኳት። እሺ አለችኝ። ወሰደችኝ ሐዋሳ የሚባል ሀገር ላይ። ከዛ ሄድኩኝ፣ ሐዋሳ ሄድኩኝ። በጣም ታመምኩኝ። ለካ እርግዝና ተከስቷል እና አላወቅኩም። እኔ በጣም ታመምኩኝ። ልጅ ነኝ አላውቅም።
እርግዝና ስንት ዓመትሽ ነበር ሲደፍርሽ?
14 ዓመቴ።
14። እሺ፣ አንቺ ግን መደፈርሽን ለማንም ሳትናገሪ ከዛ ቤት ወጥተሽ ጠፋሽ።
ጠፋሁ። ሴትዮዋም
አልተናገርሽም ማለት በዛን እድሜሽ አንቺ በ14 ዓመትሽ በሴትዮዋ ልጅ በምትሰሪበት መደፈርሽ እንደ አንቺ ጥፋት ስለቆጠርሽው ስለማታውቂ ነው የጠፋሽው።
ጠፋሁኝ። አዎ፣ እንደ ራሴ ጥፋት ብቻ ሳይሆን ልጁ ሴትዮዋም ካየችኝ በቃ ልጅ እኔን የምትቆጣኝ ይመስለኝ ነበር እና ማንም ብናገር ማንም የሚሰማኝ አይመስለኝም። ያ ነገር ደግሞ ችግር እንደሚያመጣብኝም አላውቅም። በቃ ከጠፋ እንደዚህ አይነት ችግር እንዳይደረብብኝ ብቻ ነው ያሰብኩት። ደግሞ ልጁ እንዳይነካኝ ጠፋሁኝ። ከዛ በኋላ ስራ ሐዋሳ ትገቢያለሽ አለችኝ። Okay አልኩኝ። ሐዋሳ ገባሁኝ። ሐዋሳ ወራት አክል እንደሰራሁኝ በጣም ታመምኩኝ እና ሴትዮዋ ለደላሏ ደውላ እኔ ልጅቷን አልፈልጋትም ወድጃት ነበረ፣ ግን ትታመማለች፣ ሐኪም ቤት ልውሰድሽ ስትለኝ ስላት አይ normal ነኝ ምናምን ነገር ትላለች፣ ግን ምግብ አትበላም፣ እዛ ላይ በጣም ቀጭን ናት፣ እኔ እንዳትሞትብኝ ፈራው ብላ መለሰችኝ። ከዛ ደላላዋ በቃ በጣም ስላሳዘንኳት ሌላ ቦታ አስገባችኝ። እዛ እየሰራው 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 ሴትዮዋ ምግብ ትደብቅብኝ ነበረ። በጣም ደግሞ ያኔ የታመምኩበትን ተመልሼ ደህና ስሆን ደግሞ በጣም ምግብ ያምረኝ ነበር እና ምግብ ትደብቀኛለች። ከዛ በቃ እንደምንም በቃ የእነሱንም ትራፊ ምናምን ነገር እየፈለግኩ በላ ነበረ። ከዛ የሆነ ሰዓት ላይ ለመስቀል ገጠር father ጋር ሄድኩኝ። እነሱም አላወቁም። የተወሰነ ጊዜ ቆየሁኝ እነሱ ጋር ለበዓል አሳለፍኩኝ። ተመልሼ የመጣው ሰው ቤት እዛው እየሰራው ሴትዮዋም ሳታቅ እኔም ራሴን ሳለቅ ልጁ መውለጃው ጊዜ ደረሰ። ክትባትም ሄጄ ተከትቤ ሳለቅ የምወልድበት ጊዜ ደረሰ። 2007።
እንዴ እርግዝና እንደዚህ ቀልድ ነው እንዴ? ሆድሽ እየገፋ አይመጣም እንዴ? ጡትሽ ያድጋል።
ሆዴ አልገፋም። ይኸውልሽ ሀቡ እንዴት እንደሆነ ታውቂያለሽ? ጎንና ጎኔ እንደዚህ ሰፋና ሰውነቴ ሙሉ አባበጠ። ሴትዮዋ ያሰበችው በሽታ መሰላት። በአንዴ እንደዚህ ያሳበጠኝ ይሄ ጎንና ጎኔ ሰፋና ከዛ እግሮቼ እንዳለ በቃ ሌላ ታሪክ ውስጥ ገባው ማለት ነው ሰውነቴ እና አያስታውቅም። በሰዓቱ የሆነ በሽታ ይዞኝ ሰውነቴን የነፋፋኝ ነው እንጂ የሚመስለው እርግዝና አይመስልም ነበረ። ከዛ ሴትዮዋ እንደ አጋጣሚ አርብ ዕለት ሙሉ checkup ትገቢያለሽ ብላኝ ተስማምተን የቤታቸው ዘበኛ ይታመምና እቀራለሁ። አዎ፣ ጎንና ጎን ብቻ ነው የሚሰፋው። አንዳንድ እርግዝና ፊት ለፊት ላይ አይመጣም፣ ሰውነትሽን ነው የሚያሳብጥሽ እንጂ።
አንዳንዴ እናቶች ወንድ ከሆነ ሴት ከሆነች ጾታ እንደዚህ በማየት ሲያሉ ሴት ከሆነች ሆድ ይሾላል።
እኔ
ሴት ከሆነች ወንድ ከሆነ ነው የሚሾለው። ጽንሱ ወንድ ከሆነ ወደ ጎን ነው የሚሰፋው ምናምን I don't know ብቻ የሚባል ነገር ሰምቻለሁ።
ወንድ
እሺ ሳታውቁ አንቺም እርጉዝ መሆንሽን ሳታቂ
ወንድ ሴትዮዋም
ያስጠጋችሽም ሴትዮ አስጠግታሽ ነው እንጂ ቀጥራሽ አይደለም አይደል? ያስጠጋችሽም ሴትዮ እርጉዝ መሆንሽን ሳታቅ መውለጃ ጊዜሽ ደረሰ። እሱ ጋር ነው ያቆመው።
ከዛ አርብ ቀን ነበረ ሴትዮዋ ሰው ሐኪም ቤት ሙሉ ሰውነቴን check ልታስደርገኝ ልትወስደኝ ነበረ። ሰውዬው ታመመ። ዘበኛው ሲታመም በቃ ቅዳሜ ይወስድሻል አለችኝ። ወቅቱ የጾም ጊዜ ነበረ ምናምን ነገር። ሴትዮዋ በቃ ዛሬ ጾም ልሄድና ከዛ በኋላ ወስድሻለሁ አለችኝ ቅዳሜ ቀን። እና ልጆች አላት፣ ሁለት ልጆች፣ የልጅ ልጅ ነው ማሳድገው እዛ ቤት ውስጥ። ልጅ እናታቸው ውጭ ነው ያለችው፣ የልጆቹ እናት። የሴትዮዋ ልጅ ልጅ ነው የምሸከሙ እና ልጆቹ እንደልባቸው ሆዴ ላይ ወጥቶ ይጫወታሉ፣ ገመድ ይዘላለው። ምንም አይነት ነገር አላውቅም እኔ ስለ እርግዝና። ልብስ አጥባለሁ፣ ወገቤን ሁላ ሲያመኝ ወገቤን አስር ነበረ። ምንም በቃ ምንም ነገር አይሰማኝም ነበር። እና okay ቅዳሜ ተባባል። ከዛ ቅዳሜ እሷ ልክ እንደወጣች ታመምኩኝ። ቁርስ ከልጆቹ ጋር በላው፣ ወደ ላይ ሲለኝ ምናምን ነገር መድኃኒት ተሰጠኝ። የቤቱ የመጨረሻ ልጅ አለች እና መድኃኒት ሰጠችኝ። ሆድሽን ቆርጦሽ ይሆናል ምናምን ብላ መድኃኒት ሰጠችኝ። መድኃኒቱን ሳይበጠበጥ ምናምን ወጣ። ከዛ ትንሽ ስቆይ በቃ ብቻዬን ወደ ሽንት ቤት መመላለስ ጀመርኩኝ። ሄዳለሁ መለሳለሁ፣ ሄዳለሁ መለሳለሁ፣ ብቻዬን ማለት ነው። በቃ ያዘኝን ነገር ማወቅ አልቻልኩም። ከዛ ሴትዮዋ መጣች። ስትመጣ ምን ሆነሽ ነው አንቺ ትልቅ ሰው አይደለሽም? ከነዚህ ህጻናቶች ታንሻለሽ፣ ጤና አዳም አፍልተሽ አትጠጪም አለችኝ። እና አጠገባችን ያለው ክሊኒክ ነበረ፣ እዛ ወሰደችኝ። እዛ ስትወስደኝ ዶክተሮቹ ምን ቢሉ ጥሩ ነው፣ ወረፋ አስጠብቆኝ እንደዛ እየተጨናነኩኝ ትርፍ አንጀት ይዟታል ፈርሚ ተባለች ሴትዮዋ። ሌላ የዶክተር ስህተት ደግሞ እዚህ ላይ ተጨመረ። ልጅቷ ትርፍ አንጀት ስለያዘ ልትሞት ስለሆነ ወይ አንቺ መፈረም ወይ ቤተሰብ መጥቶ መፈረም አለበት ተባልኩኝ። ከዛ እንደዛ ከተባለ በኋላ ግሉኮስ ተሰጠኝ። ሁለት መርፌ ተወጋውኝ። ሌላ ቦታ ዶክተር እንዲመጣና ትርፍ አንጀቱን ሴትዮዋ እስከምትፈርም ድረስ ዶክተሩ check እንዲያደርገኝ ተጠራ። እሱ በአምቡላንስ መጣ። እኔ ያዘኝ ምጥ ነው፣ እነሱ የመሰላቸው ትርፍ አንጀት ያዘኝ ነው የመሰላቸው። ከዛ ሰውዬ መጣ ምናምን ነገር፣ አምቡላንሱ ቆመ። ሌላ ሐኪም ቤት ሊወስደኝ ይሄኛው ክሊኒክ ስለሆነ መጣና ለትንሽ ጊዜ ብቻ እስቲ check ላርጋት ምናምን ብሎ ሲል የልጁ ጭንቅላት ወጥቶ ታፍኗል። Already በቃ ትንፋሹ ሊቋረጥ ነው። ከዛ እናንተ ምን ሆናችሁ ነው? አብዳችሁ ነው? ልጅቷ እኮ ልትወልድ ነው። እንዴት አንድ ፍሬ ልጅ እኮ ናት ተባለ። ከዛ አይ ልትወልድ ነው፣ ቶሎ stitch ላርጋትና ልጁን ላትርፍ፣ ወይ ልጁን ወይ እናትየውን ማትረፍ አለብኝ፣ መድኃኒት ስጡኝ፣ የወጋችኋትን መድኃኒት ላጥፋ አለ። ከዛ መድኃኒቱ ሌላ መድኃኒት ወጋኝ፣ ግሉኮሱን ነቀለ። ከዛ stitch አረገኝ እና ልጁ ወጣ። ልጁ ሲወጣ ሰው አይመስልም፣ ነጭ ነው፣ በጣም ቀጭን ነው። ያኔ እንትን ነው፣ ምንም አይነት ዜሮ በቃ ይሄ ሙቀት ክፍል መግባት ያለበት ነው። እድገቱ ምናምን ነገር ያስፈራል። ይተርፋል ብለሽ አታስቢም። እና ዶክተሩ ሁላ ደነገጠ ልጁ ሲጮህ፣ እዚህ ውስጥ ነምሳለን ያለው። ከዛ ወዲያውኑ ሴትዬ አሰሪዬ ሴትዮ እናቴ አክስቴ ጋር ደወለች። አክስቴ ጋር ሄድኩኝ። አክስቴ አይ አይኗን ማየት አልፈልግም አለች እንጂ አይኗን ማየት አልፈልግም በራሴ ለፍቼ እማራለሁ ብላ ሄዳ እንደዚህ ትሆናለች። እኔ አይኗን ማየት አልፈልግም፣ ለአባቷ ነው የምደውለው ተባለ። አይ ለ15 ቀን ብቻ እናስቸግር።
ለተደፈሩ ፍትህ እንዳንጠይቅ እያደረጉን ነው። ደፋሪዎች ናቸው እንደዚህ የሚያደርጉት፣ ለመከፋፈል፣ ድምፅ እንዳንሆን የደፋሪ ወገኖች ናቸው። የደፋሪ አጋዦች ተባባሪዎች ናቸው። በአውቀው በብሔር፣ በሃይማኖት፣ በተለያየ ነገር ጉዳዩን ለመሸፈንና ፍትህ እንዳንጠይቅ የሚያደርጉት። እኛ ግን አንድ ላይ ከሆንን፣ ሁሉንም ረስተን ሰው መሆን አንድ ያደርገናል ብለን አንድ ላይ ከሆንን ግን ከዚህ በኋላ ይህ ነገር አይደገምብንም። እኔ በጣም የማዝነው ለምን ህጻናት ላይ፣ አቅም የሌላቸው መከላከል የማይችሉ ላይ፣ ለምን ህጻናት ላይ? ምን ተፈጠረ? የሲምቦን አልሰማሽም? የ8 ዓመት ህፃን ትልቅ ሰው ወስዶ ደፍሮ ገሎ ሰቀላት። የ8 ዓመት ህፃን ራሷን ሰቅላን የሞተችው እንዲባል። እኔ ግን ምን ያህል መሀይም እንደሆኑ የሄቨንም።
ወድቀው ነው የሞቱት እንዲባል እንዲህ ሰውነታቸው እኮ ይመረመራል። የህፃን ልጅ ገላ እኮ ነው። ትልቅ ሰው ደፍሯት እንዴት ነው የማይታወቀው? ምን የአይምሯቸው ትንሽነት እንጃ። እኔ ሀገር አለኝ ብዬ ልጆቼን ይዤ አልገባም። እንደዚህ ህጻናት በየጊዜው በየጊዜው በአመት ሁለት ህፃን እንደዚህ እየተደፈረ፣ ይህን የኛ ደግሞ ያልሰማ ነው፣ ሚዲያ ላይ ያልወጣ ደግሞ ስንት የተደፈረ ህፃን፣ የሞተ ህፃን አለ። ስንት እየደፈሯቸው እጃቸው ላይ ሞተውባቸው ወስደው ጫካ የጣሏቸው፣ ቤተሰብ ልጅ ጠፍታለች ብሎ ልጁን እየፈለገ ያለ ስንት ህፃን አለ። ስንት የኢቨንና የሲምባን ሰማን እንጂ ስንት አሉ በገጠር ቤት ይቁጠረው ልጆቻቸውን እየጠለፉ እየወሰዱ እየደፈሩ እየገደሉ። ህጻናት ላይ ለምን ለምን በረታችሁ? መከላከል የማይችሉ ህጻናት ላይ በጣም በጣም ነው ትናንትና የደበረኝ በእውነት። ልጅቷ ደግሞ ከአይን አትጠፋም ስታምር የኔ እናት። እና ኢትዮጵያ ውስጥ ልጅ ማደግ ቀርቷል። ልጆች በአጭሩ እየተቀጠፉ ነው። ከስደት ገብተን ልጆቻችንን በሀገራችን እናስተምራለን እናሳድጋለን ብለን እናስባለን። ግን ይሄ ነገር ቀርቷል። እኔ totally ሀሳቤን ትቻለሁ። እስከምሞት ድረስ የቻልኩትን በሰው ሀገር ለፍቼ ልጆቼን አሳድጋለሁ እንጂ ወስጄ ለደፋሪና ለገዳይ አልሰጣቸውም። ሀገር አለኝ ብዬ ይኸው እያየን ነው። ማን ማን ፍትህ አገኘ? እንጮሃለን ሚዲያ ላይ ፍትህ ፍትህ እንላለን። የተደፈሩትን የሞቱትን ፎቶ ይዘን እየዞርን ፍትህ ፍትህ እንላለን በፌስቡክ፣ በኢንስታግራም፣ በዩቱብ፣ በቲክቶክ። ግን ያው እስካሁን ምንም ያመጣነው ለውጥ የለም። ባዶ ጩኸት፣ ባዶ ለቅሶ፣ ባዶ ጩኸት፣ ሰሚ በሌለበት። የገንዘብ እርዳታ አሁን እኔ መቀበል አልችልም። ነገ ነው የምጨርሰው የህፃኑን ልጅ እርዳታ። ከሱ ቀጥሎ ቀጥታ የዳግም አለብኝ። እኔ እንትን ነው መዝግብ ያለሁኝ በወረፋ ነው። 48 ሰውን የመዘገብኩት አንድ ህፃን ትናንትና፣ ነገ ያልቃል እርዳታው። ከዛ የዳግም ነው። ከዛ 46 ህፃናት ይቀራሉ። ስለዚህ ተራቸውን እየጠበቁ ያሉ አሉ። ህግ የሌለበት መንግስት የለም። Please የሀቢባ contact ያለው ሰው ይስጠኝ። እኔ እኮ በውስጥ አልሰራም። እዚህ ጋ ነው ትመጫለሽ፣ ትናገሪያለሽ። አቅማችን ከሆነ ችግርሽን አብረን እንፈታለን። ከዛ ውጭ ግን የገንዘብ እርዳታ ከሆነ አሁን ላይ መቀበል አልችልም። ለምን ብዙ የገንዘብ እርዳታ ወረፋ እየጠበቁ ያሉ ህጻናት አሉ። ለህጻናት ነው ቅድሚያ የምሰጠው። ህጻናቶቹን ልጨርስ። የደም ካንሰር፣ የአጥንት ካንሰር፣ የልብ ቀዳዳ በጣም የሚጨንቅ የሚጨንቅ ህመም ይዘው ወረፋ እየጠበቁ ያሉ አሉ። ልጆቻችንን ደጅ ማጫወት ፈራን። አዎ አረ ጉያችሁ ሽሽግ አርጋችሁ ሽሽግ አርጋችሁ ልጆቻችሁን አሳድጉ። ሀቡ የዋሸችው ልጅ ከሳለው እያለች ነው። ውይ ገና የእሷ ጉዳይ ትልቅ ነው። Case ኡ ቅልቦች ይዞታል። በቃ ዝም በሉ። ትልቅ ነው ጉዳዩ። ጉዷ ፈላ። ይሄ በጣም በጣም ትልቅ ትልቅ ወንጀል ነው። ያልተገደለባትን ቤተሰብ በቦምብ ጋይተው ቤተሰቦች የሞቱ ብላ ቤተሰቦቿ በህይወት ተገኝተዋል። ይሄ ትልቅ ወንጀል ነው። ለሌላው ማስተማሪያ ነው የምትሆነው። ወጥተው social media ላይ ሰው እንዲረዳቸው የውሸት እየፈጠሩ ለሚያወሩ ሰዎች ትልቅ ማስተማሪያ ነው የምትሆነው። ቆይ ዝም በሉ። ደፋሪው ራሱ አልተያዘም። ይሄ ምንድን ነው የሚያሳየው ታዲያ? አሁን ስንት ቤተሰብ እንደሚፈራ አስባችሁታል? በዛ ላይ ሴት ብቻ አይደለም እየተደፈረች ያለችው፣ ህፃናት ወንድም እየተደፈሩ ነው። ከዛስ ሰው የአካባቢው ሰው ማህበረሰቡ አያወጣቸውም። ምን ይላል? ሰይጣን ነው፣ እርኩስ መንፈስ ነው የሚባል ነገር የለም። እራሳቸው ናቸው ላደረጉት ነገር ቅጣት ይገባቸዋል። ኢትዮጵያ ውስጥ የሞት ፍርድ ሊመጣና እንደዚህ አይነት ህፃናት የሚደፍሩ ጨካኝ አውሬዎች የሞት ፍርድ ሊፈረድባቸው ይገባል። ያኔ ይቆማል። ከዛ ውጭ ግን እመኑኝ ታያላችሁ፣ በየጊዜው እንደዚህ አይነት ነገር እኛ እንወጣለን፣ ፍትህ እንላለን፣ ይረሳል፣ ያልፋል። ትንሽ ይወራል፣ ይረሳል።
ምንም እንደማናመጣ አይተዋል። ዝም ብለን ፍትህ ፍትህ እያሉ ከማልቀስ ውጭ ምንም እንደማናመጣ ስለገባቸው አያቆሙም። እነሱ ናቸው እየመሩ ያሉት። ማለት አሸንፈውናል። ደፋሪዎች እያሸነፉም ነው። ምንም እየተደረጉ ስላልሆነ ያሳዝናል በጣም። እኔ ኢትዮጵያ ውስጥ ልጅ ለምታሳድጉ ቤተሰቦች ፈራሁላችሁ፣ አዘንኩላችሁ። ለሁላችሁ ቤተሰቦቼ፣ ዘመዶቼ፣ ጓደኞቼ፣ እማላቃችሁ ሁላችሁ ፈጣሪ ልጆቻችሁን ይጠብቅላችሁ። ምክንያቱም ኢትዮጵያ ውስጥ ብቻ ነው የሚሰማው ሕፃን የሚደፈረው ፍትህ ስለሌለ። Normal ይሆናል ከጊዜ በኋላ እኮ እያለማመዱን ነው። አሁን ድሮ በፊት ገና ስንሰማ ለጆሯችን ማለት እንዴት ወንድ ልጅ ይደፈራል እንዴ? እንዴት ወንድ ይደፈራል? ኧረ ዝም በይ ያምሻል እንዴ ምናምን ነበር ምንለው። አሁን ግን normal ነው። በየዩቱቡ በየምኑ አለማምደውናል። በቃ ወንድ ልጅ ተደፈረ ሲባል አንደነግጥም። በጣም ብዙ ወንዶች በዲያስፖራዎች ተደፍረው የ5 ዓመት፣ የ6 ዓመት፣ የ7 ዓመት ተደፍረው በቤት ተቀምጠዋል። ዳይፐር እያደረጉ ትምህርት ቤት መሄድ አልቻሉም። ግን ቤተሰቦቻቸው ድሀ ስለሆኑ ማንም አልሰማቸው። እነዛ ዲያስፖራዎች ብር ከፍለው ይወጣሉ፣ ይመለሳሉ ወደ ነበሩበት ሀገር። USAም አለ ቢኖር እዛ ታዲያ ህፃን ልጅ የደፈረ ወንድ ምን ይደረጋል? ዝም ይባላል? እንደ ኢትዮጵያ እንደዛ እያልሽ ነው? ዝም ይባላል እያልሽ ነው? Drug ወስዶ ህፃን ልጅ ቢደፍር የሞት ፍርድ ይፈረድበታል አይደል? አንድ ወጣት አይደለም ህፃን ልጅ 18 ዓመት ያለፋት ሴት ያለ ፈቃዷ ቢለክፍ የሚታሰርበት ሀገር አይደል እንዴ? ለከፈኝ ብላ እኮ ሄዳ መክሰስ ትችላለች። ያለ ፈቃዴ ለከፈኝ። ይታሰራል እኮ፣ እሱን እኮ ነው ያልኩሽ። ያለ ፈቃድሽ ብትለከፊ ማሳሰር የምትችይበት ሀገር እና ተደፍራ ሞታ እስኪ ተው። እርዳታ አይደለም አቦ አስገቢኝ መስል እኮ ምን ፈልገሽ ነው ንገሪኛ። እርዳታ አይደለም አቦ አስገብኛች ምን እንደፈለግሽ ጥያቄ ጻፊልኝ፣ ምን ፈልገሽ እንደሆነ። ቆንጆ ወይ ትርሓስዬ እንዴት ነሽ? መታሰር ምን ዋጋ አለው? እስኪ መጀመሪያ ይሰሩልንና ከዛ ምን ዋጋ አለው እንዳለው እናየዋለን። መታሰርም ዋጋ አለው። የሞት ፍርዱ ቀርቶብን እስኪ ባሰሩልን። የሞት ፍርዱ ቀርቶብን መጀመሪያ ባሰሩልን። እናንተ ጆርዳን ሰዎች አውጥተው ጣሉኝ ያለችው ልጅ ለቆንስላ አስተላልፌላት የኤጀንሲውን ቁጥር አምጪ ብለዋት ፓስፖርት ኮፒ ለእኔ ልካልኝ እኔ ልኬ ነበር። የኤጀንሲ ቁጥር አምጪ ብለዋት ጠፋች ጠፋች ጠፋች። አቦ መርጠሽ ነው የምታነቢው እንዴ? እና ሳይመረጥ ይነበብ ሳትመርጭ ትበያለሽ። ሁሌ እኮ ነው የምነግራችሁ። መርጬ ነው የምለብሰው፣ መርጬ ነው የምበላው። ለጤና የሚስማማኝን መርጬ ነው የምለብሰው። የሚያምርብኝን መርጬ እለብሳለሁ። ለጤና የሚስማማኝን መርጬ እበላለሁ። እንዴ comment ም ሳነብ ለአይምሮ የሚስማማውን መርጬ አነባለሁ። መምረጥማ ግድ ነው። ሳትመርጪ ዝም ብለሽ ካግበሰበስሽ ጥሩ አይደለም ማለት። ስትበይም ምረጪ ለጤና የሚስማማሽን፣ ስትለብሽም የሚያምርብሽን ምረጪ። Comment ስታነቢም ለአይምሮሽ ተስማሚ የሆነውን መርጠሽ አንብቢ። Of course ነው ታዲያ። አሁን ልጆቼ ይመጣሉ ውዶቼ፣ እንዲቆዩ እንደውም ከ12 ሆነ። በደንብ tap tap አድርጉልኝ እሺ። ከፊት አውራሪ ጋር ለምንድን ነው እንትኔ dark ነው ፊቴ ጠቆረ? ቆይ አንዴ ላስተካክለው። Table ኤን ወደዚህ stand እንደዚህ እስቲ እንደዚህ ሲሆንስ? Yes እንደ አቀማመጥ የነበረ እንደዚህ ጥርት ይላል። Yes፣ እንደዚህ ያምራል። Yeah፣ እንደዚህ አሪፍ ነው ለመሰላችሁ የመስኮቱ ብርሃን ቀጥታ ፊቴ ላይ ያርፋል። ያምራል አይደለ? Thank you so much። ቆይ እንግዲህ የወንበሬን ድምፅ ቻሉት። You see እንዴት እንደሚያምር አሁን ተው ልቤ ላክልኝ ማታ በጨረቃ። እሺ አሁን እና ሁላችሁም ለማታ ማታ እንትን ማታ የሰራሁትን የሲምቦን ቪዲዮ please share, duet, repost በማድረግ ድምፅ ሁኑ፣ ድምፅ ሁኑ። እሺ ፍትህ ጠይቁ። Your background, you like it? Thank you። እሺ ሀቢባ አንቺ ቤት በውዝዋዜ አፍቃሪ አስገቢ ቤትዬ። ውዶቼ መጣ እንዴ ለልጆቼ የተደወለ ልጆቼ ላምጣቸው። ወይ የገባቸው ልጅ ራሱ ኔትወርክ ነቀላት። መግባት የሚችል ሰው መስዬ ወይ ቤቲ ግቡ። መጣው ልጆቼ ላምጣ። ማነው መግባት የሚችለው? ቤቲ መስዬ ከሁለት አንዳችሁ ትችላላችሁ መግባት። ቤትዬን አውሯት። መጣው invite አድርጌሻለሁ ቤትዬ መስዬ ግቡና ስለ ሲምቦ አውሩ። እሺ መጣው ፍትህ ለሲምቦ በሉ።
እሺ።